ብዙ ጊዜ ክርስትና ከባድ ነው እንላለን። ነገር ግን ክርስትና ጌታችን ኢየሱስ ክርስቶስ በደሙ የመሰረተው፣ መንፈስ ቅዱስ በመውረድ ደግሞ ልደቱን ያከበረው በኃይል የተሞላ ነው። በብሉይ ኪዳን ዘመን የነበሩ የእግዚአብሔር ሰዎች እግዚአብሔርን ያመለኩት በተዘጋ ገነት ነው። እግዚአብሔርን ስለ እግዚአብሔርነቱ እንጂ እግዚአብሔርን ስለ ገነት አልተከተሉትም። በዛ ዘመን መንፈስ ቅዱስ ግዳጅን ለመፈጸም ይመጣ ነበር እንጂ ለመኖር አይመጣም ነበረ። በሐዲስ ኪዳን ቤተክርስቲያን ግን ገነት ተከፍቷል። በሐዲስ ኪዳን ቤተክርስቲያን የኃጢአት ዋጋ ተከፍሏል። በሐዲስ ኪዳን ቤተክርስቲያን ወንጌል የሚባል የምስራች ይነገራል። በሐዲስ ኪዳን ቤተክርስቲያን ሁሉንም የሚያጸና የአብና የወልድ ሕይወታቸው የሆነው መንፈስ ቅዱስ መጥቷል። ስለዚህ ክርስትና አምላካዊ አጋዥ ያለው ሕይወት ነው። ልብ አድርጉ ወገኖቼ፣ አንድ ቅርንጫፍ ከግንዱ በሚመጣለት ምግብ ያፈራል። እንደዚሁም በክርስትናችን ፍሬያማ ለመሆን መጀመሪያ በክርስቶስ ላይ መገጠም ያስፈልጋል። ጌታችን ኢየሱስ ክርስቶስ እንደነገረን እንደ ግንዱና እንደ ቅርንጫፉ ነው። ቅርንጫፉ በግንዱ ላይ እስካለ ድረስ ያፈራል። ከግንዱ ከተለየ በኋላ ግን ከተለየባት ቅጽበት ጀምሮ መጠውለግ ብሎም መሞት ይጀምራል። ከአሮጌው ግንድ ከአዳም ላይ ተዘንጥፈን አዲሱ ግንድ ዳግማዊ አዳም ክርስቶስ ላይ ተገጥመናል። ስለዚህ የክርስትናን ሕያውነት የምናስጠብቀው በማያቋርጥ ግንኙነት ከማን ጋር በመሆን ነው? ከጌታችን ከኢየሱስ ክርስቶስ ጋር በመሆን ነው። ስለዚህ ክርስትና ከባድ አይደለም። ለምን ስንል ክርስትና ረድኤተ ሥላሴ ያለው ነው።